እንዳትዋሽ አንተ ወንጌል አማኝ ነው አይደለ? ፕሮቴስታንት ነው፣ ወንጌል አማኝ ነህ።
አማኝ ነው እንዴ? ጠይቀው እስቲ።
ወንጌል አማኝ አይደለ እንዴ?
ማንን ነው?
አንተ ራስህ።
አንተን ነው።
እኔማ ደም ስሬ ሁሉ ወንጌላዊ ነው። አዎ።
Okay፣ ወንጌላዊ ነው። ደብረ ብርሃን ላይ ግን አረቄ ትሸጥ ነበረ።
በስመ አብ።
ተናገር።
ሶፊ፣ ጌታን ልወጣ ነው። ጌታን እወጣለሁ።
እሺ፣ እቺን ብቻ ወይ ልክ አይደለም በል። ልክ ካልሆንኩ ልክ አይደለም ውሸት ነው በል።
እፍ፣ የሚገርም ነው ግን ይሄ ጥያቄ ለእኔ በተደጋጋሚ ለምን እንደማፋጠጥ እንደምትፈልግ I don't know፣ አላውቅም።
በቃ እለፈኝ በላ ወይ።
ገባ በለው ሶፊ።
እለፈኝ በል።
በቃ እለፈኝ፣ እለፈኝ።
ታዲያ በቃ እንደሱ አትልም ታዲያ ምን?
አይ፣ እኔ ያው በቪዲዮ ያለውን ነገር በቪዲዮ መነጋገሩ ይሻላል። ወጌ።
እኔ አያለሁ፣ እያየሁ ነው እኮ። እኔ እኮ ሲሄድ ቀጥታ የት ሄድኩኝ? ደብረ ብርሃን ገባሁ። ደብረ ብርሃን ስገባ አረቄ እየሸጥክ አየሁ። ከዛ ውሸት ነው ካልክ ውሸት ነው ብለህ ማለት ነው እኮ በቃ።
እንደዚህም ትንቢት ጀመርክ እንዴ?
ምን ወይስ እሺ፣ ዘማሪ ተካልኝ እንዴት ነህ?
ሰላም ነው።
ሁሉ ሰላም። የት ሆነ ነው?
እቤት ነኝ።
ታዲያ ምንድን ነው እንደዚህ አንገት ድረስ የለበስከው? በሰላም ነው?
ያው ልተኛ ስለሆነ ነው ሶፊ።
ብርድ አለ እንዴ? የት ነህ?
አረ ሶፊ፣ ብዙ ጊዜ ነው የጠየከኝ እኮ።
እውነት ረስቼዋለሁ የት እንደሆነ። የት ክፍለ ሀገር ነው? አዲስ አበባ ነህ?
ክፍለ ሀገር አርሲ ነገሌ።
አርሲ ነገሌ መጥቼ ነበር እኮ። ታዲያ እንዴት አላገኘሁህም?
ያው እኔ church ፕሮግራም ነበረብኝ።
ግን አልሰማህም እንደመጣው?
ለምን ከመጣ በኋላ እኮ ኦንላይን ተገናኝተን ነበረ።
እሺ ጥሩ። ለስንት ዓመት ነው በዝማሬ አገልግሎት ላይ ያለኸው?
በቤተ ክርስቲያን ለ7-8 almost አካባቢ።
7-8 ዓመት። መዝሙር ሰርተሃል?
ያው እንዳልሰራው እኮ ነገር ያለው።
ምንም single ም አልሰራህም። እንትንስ የምታውቀው ነገር አለ? ይሄ ከዘፈን ዜማና ግጥም ይወሰዳል የሚባል ነገር አለ። እውነት ነው?
ይህ ጥያቄ ደገምከው ማለት ነው። ከዚህ በፊት ጠይቀኛል። እኔ ያው normally አንተን ለማድነቅና አድንቁ የሚለውን ሀሳብ ነበር ቅድም ስታወራ የነበረው።
እሺ። አይ ዘማሪ ስለሆንክ ከወዲሁ እንድናወራ ብዬ ነው። ካልፈለክ እዘላለሁ።
ዛሬ የማድነቅ ቀን ነው ብለህ ነው በመግቢያው ላይ።
አዎ፣ ያው ግን ዞሮ ዞሮ እንደሱ እንድናደርግ ነው። እሺ ችግር የለውም። ሀሳብን ቀጥል።
ችግር የለውም። ያው ፕላኑን መቀየር ይቻላል። ችግር የለውም። የሆነ ቪዲዮውን እየተከታተልኩኝ ነበር።
ምን አይነት ቪዲዮ ነው?
የኦርቶዶክስ መዝሙር ከጋዜጠኛው ጋር ስትለው ነበረ። ያው normal ግዕዝ አይደለም ይመስለኛል። Normal ግዕዝ አይመስለኝም ይመስለኛል።
ምን የሚለውን ያልኩት የትኛው ነው? እስኪ ንገረኝ።
እኮ እግዚአብሔር ክርስቶስ።
የቱኛው ነው ንገረኝ።
አሁን ለኮ እግዚአብሔር ክርስቶስ የሚለውን ነበረ። ያው በግዕዘኛ አሁን እያልከው ነበረ።
ማነው ያለው? እኔ ነኝ ስል የሰማኸው?
አሁን የሆነ ቪዲዮ እያዳመጥኩኝ ነበረ።
ምን እያልኩ?
ለኮ ክርስቶስ እግዚአብሔር የሚል አንድ ቪዲዮ እያየሁ ነበር።
እኔ ስል ነው የሰማኸው?
ያው ከጋዜጠኛው ጋር ስትል ነበረ።
እኔ አላልኩም፣ ተሳስተሃል።
አይ ይሁን እስቲ ለማንኛውም ያው በጣም ደስ ብሎኛል። እግዚአብሔር ይባርክ።
አሜን። የኦርቶዶክስ መዝሙር ትዘምራለህ አንተ?
ያው በጣም።
እስቲ ዘምር።
ምን የሚለውን ያው
ማርያም ማርያም ብዬ ስምሽን ልጥራው የሚለው
አልልም። ያው እኛ እሱን አልልም።
እ?
ያው
አሁን እላለሁ አላልክም እንዴ?
እሱን አይ አልልም። እራት አለው የሚጠራው አንድ ስም፣ አንድ አዳኝ፣ አንድ ጌታ፣ አንድ ፈጣሪ፣ ሁሉን ቻይ የሆነው አንድ አምላክ አለ።
እ?
እ? ሊዘመርለትና ሊመሰገን ሊገለገል የሚገባው ሊሰገድለት የሚገባው አንድ አምላክ አለ። Almost እኛ አዳኝነቱ ሚስጥሩ እውነቱ ገብቶን ነው።
እስቲ ማርያም በል።
አንድ ማርያም።
እንደገና ድገም።
ማርያም።
እኮ አሁን ችግር አለው እንደዚህ ማለት?
እ?
እስቲ በለው።
እንዲህ
እ? አልሆነለት። እብዬ እንዴት ነሽ? ኤርሚ welcome ብያለው። ተሼም መጥቷል። እንደ ታላቅ ሰው ተሼ መጥቷል።
ፓስተርዬ እንዴት ነህ?
ኤርሚሻ።
Hi Hi።
ሰላም ብያለሁ። ሰላም ብያለሁ።
ሶፊዬ እንዴት ነህ?
ሰላም ብያለሁ። ኤርሚዬ ተሼ እንዴት ነህ?
አለው ሁሉ መልካም ነው።
ጌታ ይባረክ። ከጌታ የተነሳ።
አለው። ጠፍተሃል ሶፊዬ።
አዎ፣ ብዙ social media ላይ የለውም። Social media ትንሽ ጠፋ ብያለሁ።
አንድ ቆንጅዬ interview እኮ አይቼ ስጨርስ ነው የደወልኩልህ። እንደ አጋጣሚ ስከፍት አየው ደግሞ።
የትኛው ነው?
ከተክልዬ ጋር ያረከው interview በአዲስ እይታ አዲስ አቀራረብ።
አዎ።
ወድጄዋለሁ። እኔ በግሌ ወድጄዋለሁ። ብዙ አዳዲስ እይታዎች አሳየህን።
ያው ጋዜጠኛም ስለሆንክ ብዙ ነገር አትረሳም ብዬ ስለማስብ እስኪ ምን ምን ሀሳቦች አገኘ?
ቆንጆ ነው። ያው ዋናው ብዙ ነገሮች ላይ ተወያየን። More የዘመርከው ዝማሬ ድምፅ ራሱ ደስ ብሎኛልና ወደፊት በዚህ ደግሞ እንደምትገለጥ መቼም ተስፋ አደርጋለሁ። ሶፊ በአዲስ የዝማሬ ቅኔ ማለት ነው፣ ባልሰማነው ወይ ባላሰብነው ሀሳብ።
እውነት ነው፣ አይቀርም።
አይቀርም ሶፊዬ እና ጥሩ ነው።
ይዘምራል እኮ ሶፊ፣ አታውቅም እንዴ?
አይ ዘማሪማ እንደሆነ አውቃለሁ፣ ምርጥ ዘማሪ ግን የዘመረበት መንገድ የያሬዳዊ ዜማ አፈሳሰስ ምናምን እንደውም ተክሌን ትንሽ አትወራጭ ምናምን ረጋ ብለህ ዘምር ብለህ ገሰስከው።
እንደዚህ ይላል። ቤቴ ገባና እኛ እንደዚህ አንዘምርም።
በእጁ ቢወራጭም እኮ ችግር የለውም ሶፊ።
እ? እኔ እኮ ሩቅ ነው ሆኜ ነው እንጂ እኮ እርምዬ እኔ ቢቧጭረኝስ?
አይ ያው እንግዲህ ምን እጁን እግዚአብሔር ነው የሰጠው ብዬ ነው። ምን ችግር አለው?
እሺ አንተ ከፈቀድክለት እኔም ፈቅጃለሁ።
ጌታ እናት በማርያም ጉዳይ የተናገራችሁት ማለት ይሄ ሶፊዬ በዚህ አጋጣሚ በጌታ እናት መሀል በወንጌላውያንና በኦርቶዶክስ መሀል gap ያለውን የሆነ ክፍተት እየሰበርክ እየመጣ ያለ ይመስለኛል።
አዎ፣ ጠላት እያደረጉን እኮ ተቸገርን እኮ እኛ። ማርያምን የምንጠላ አድርገው የሚያስቡ ሰዎች፣ እኛ የማርያም ጠላት አይደለንም።
እኮ እሱን ነገር ቀርበ በዛ ሚዲያ ቀርበ ያው ብዙ ጥያቄዎች ይኖራሉ። አምነህበት ሄደ ወንጌላውያን ቤተክርስቲያን ውስጥ ኦርቶዶክስ ብዙ ጊዜ ሲስሉት የማርያም ጠላት አድርገው ነበረ አብዛኞቹ የሚነገራቸውና ያ አለመሆኑን ለማሳየት የሄድክበት ርቀት ወድጄዋለሁ። በርታ፣ ግፋ። አንድ ቀን እኔ ጋር መጥተህ ደግሞ ብታወራ ደስ
እኔ እናንተማ ቀጠሮ ይዘናል እናደርጋለን። ግን ምን አለ መሰለህ ተሽዬ፣ ምን አለ መሰለህ፣ አሁን የዘመርኩት ዝማሬ ሰላም ለኪ እያለ፣ ሰላም ለኪ እኮ መልአኩ ገብርኤል ሰላም ላንቺ ይሁን ብሏታል አይደለ?
ቀጠሮ ይዘናል። ትክክል።
ታዲያ በቃ ይሄ ሰላም ለኪ ሰላም ላንቺ ይሁን። አሁንም እላለሁ ማርያም ሆይ መልአኩ ገብርኤል ሰላም ላንቺ ይሁን አላት። ምን ችግር አለው ይሄ? እና እኛ አንደበታችን ላይ ማርያም የሚለውን ቃል ለመጥራት የማንፈልግ የምንጠየፍ የሚመስላቸው ሰዎች አሉ። በፍጹም በፍጹም፣ እኛ ማርያምን እንወዳታለን። በጌታ እህታችን ነች። በጣም ነው የምናከብራት የምንወዳት። እግዚአብሔር በእሷ ድንቅና ተአምራት ሰርቷል። በማርያም ደግሞ የሚገርመው ይኸውልህ አላዛር ከሞት ቢነሳ ሌሎች ሰዎችም even የኤልሳ ሰውነት አርፎበት ከሞት የተነሳ ሰው አለ። ድንገት ወደ ቀብር እየሄዱ ገባ። የኤልሳ መቃብር ላይ ወድቆ ራሱ ሰው ተነስቷል። ይህ የሞተ ተነስቷል። አንካሳ ዘሏል። ይሄ ሁሉ ተአምራት እስከዚህ እስከ ዛሬ ቀን ድረስ ይሰራል። ዛሬ ድንግል አትወልድም፣ ነገም አትወልድም። ትላንትናም ከማርያም ውጭ የወለደ የለም። በማርያም የተሰራው ድንቅና ተአምራት በምድር ላይ ድጋሚ የማይፈጸም ነው። አንዴ ተሰርቷል። እሱም በሷ በቃ አለቀ። በማንም አይሰራም ድጋሚ። ይሄንን እናከብራለን፣ እናደንቃለን። እግዚአብሔር በሷ ለሰራው ስራ እግዚአብሔር የተመሰገነ ይሁን። ይሄ ነው ትክክለኛ።
ትክክለኛ አቋም ነው። ማለትም በእኛ በቤተክርስቲያን እኮ ያው ሶፊ ታውቃለህ እንግዲህ ብዙ ሰባኪዎች የማርያም እምነት እኮ ብሎ ይሰብኩናል፣ እንማራለን። መጽሐፍ ቅዱስ በሚገልጻት ልክ መግለጹ ወንጀል ነው ብዬ አላምንም። ቅዱሳን ሐዋርያቶችን እንደምናነሳ የጌታ እናት በመሆኗ ደግሞ ያንን አደናንቀ አክብረ መናገር ወንጀል አይመስለኝም። እንደውም እነሱ እንደ ወንጀል አርገው በኦርቶዶክስ ውስጥ ያሉ ሲናገሩ ኧረ አይደለም ስንል አያምኑም ነበርና አንዳንድ ሰባኪዎች ግን በአደባባይ እየወጡ ይሰብካሉ፣ መጽሐፍ ይጽፋሉ። ዶክተር ወዳጀነ መሰለኝ ካልተሳሳትኩ የማርያም ታላቅ አእምሮ የሚል መጽሐፍ ጽፎ አይቻለሁ ከዚህ ቀደም። በአጭሩ በወንጌላውያን ቤተክርስቲያን ውስጥ ያሉ ክርስቲያኖች በፍጹም የማርያምን ክብር የሚያጣጥሉ፣ የሚያናንቁ፣ የሚያወርዱ እንዳልሆነ በዚህ አጋጣሚ የሚሰማው ካለ በሙሉ ይስማ። እንደዚህ እየወጣችሁ ደግሞ ሚዲያ ላይም በስብከት ወንጌል የምትሰሩ ሰዎች reality ውን ሲጠይቋችሁ መናገሩ ትክክል ነው። ለወንጌሉ መሳለጥ ጥሩ ነው ብዬ ነው ማምነው። ሶፊ።
በትክክል እኛ ማርያምን አንጠላም፣ እንወዳታለን። ምንም ጥላቻ የለንም። ይሄንን ሊያውቁ ይገባልና ትክክል ነው። አቤኔዘር እንዴት አለሽ? ደህና ነሽ ወይ?
ደህና ነኝ ፓፓ፣ እንዴት ነህ?
ሰላም ነው፣ ሁሉ መልካም ነው።
ሁሉ መልካም ነው። ደህና ነህ?
ጌታ ይባረክ፣ ጌታ ይባረክ። ሁሉ መልካም።
እኔ አንድ መልእክት ላስተላልፍ ነው የገባሁት።
አስተላልፊ፣ ጨምረሽ አንድም ጨምሪ።
አንዱ ይበቃኛል ለጊዜው።
እሺ፣ አስተላልፊ።
ያው እኔ ከአንተ በጣም በቃ ልነግርህ አልችልም። በጣም ፍቅር ይዞኛል። እንዴት ማድረግ እንዳለብኝ አላውቅም። እና አንተም ገና 27 ዓመት እንደሆነ ሰማሁ። እኔም ገና አንድ ፍሬ ልጅ ነኝ። እንደው ምን ትለኛለህ? አይ ትላለህ፣ ራሴን ነው ማጠፋ።
ቆይ ፓስተር፣ ይሄ ነገር ምላሽ እንዳትሰጥ፣ ቶሎ ቶሎ ምላሽ እንዳትሰጥ፣ ቶሎ ምላሽ እንዳትሰጥ ጥንቃቄ አድርግ ለዚህ ነገር። ምንሽን የያዘሽ አቤንዬ?
ለጊዜው ጭንቅላቴ አካባቢ ሊያዘኝ ይወርዳል አሉ፣ ይወርዳል አሉ።
ወይ human hair የምትጠቀም Human hair የምትጠቀሚ ከሆነ ቆንጥጦሽ እንዳይሆን፣ በጣም ይዞሽ እንዳይሆን።
ገና አልወረደም።
አይ አልያዘኝም። Human hair ኡ አይደለም ያንተ ነው የያዘኝ።
በቃ ሰሞኑን እንደዚህ የሚያስታርቅ ሰው አለ፣ እዛ ሂጂያ።
እኔ አልተጣለውም ከማንም። አሁን እኔ በቃ የሆነ ነገር እንድትለኝ ነው ገባ? አይ ትላለህ፣ ጥሩ ነገር አይፈጠርም። በቃ።
ኧረ ኤርሚ አንድ በለ።
ከነ ኩላሊቱ ነው ከኩላሊቱ ውጭ ነው
እና አምነህበት በቃ እኔ በቃ አሁን ብርድ ብርድም ይለኛል፣ ወደ ላይም ወደ ታችም ይለኛል። በቃ አቃተኝ፣ አልገባም።
ኩላሊት አለሽ እህቴ? ደርሷል ኩላሊት ጋር ፍቅሩ?
ደርሷል፣ ግን የምሰጠው ከሆነ የለኝም። ሰጠው አደረሱ።
አይ በቃ ሶፊ ምላሽ እንስጥ። በቃ አሁን መመለስ ትችላለህ።
በቃ እኔም ኔትወርኬም ዘጋ፣ ልሂድ።
አይ ጌታ ሰው በጣም ነው የማከብርህ። አንተ ዘመን ይባረክ።
አሜን።
የምን ልጁ ነህ?
Thank you very much. Thank you. Thank you very much. I appreciate it. Anyways, በዚህ አጋጣሚ በውጭው ዓለም የምትገኙ Christmas ን እያከበራችሁ ያላችሁ፣ New Year ም እንደዚህ እያከበራችሁ ያላችሁ ሰዎች Happy New Year፣ Merry Christmas። ነባዬ ዮንዬ እንኳን አደረሳችሁ። መልካም አዲስ ዓመት ይሆንላችሁ። እንዲሁም በመላው ዓለም የምትገኙ ኢትዮጵያን ኤርትራውያን ሁላችሁም የነጮቹ ቢሆንም እናንተ እያከበራችሁ ያላችሁ በዛ ዓለም የምትኖሩ እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ። ዛሬ እንግዲህ ከእግረኛው ወይም ከተክለ ሃይማኖት ጋር ጥሩ ቆይታ ነበረን። በዲቫይን ሾው ላይ ግቡና ተመልከቱ። እዩት። ሙሌ መድፈኛው እንዴት አለ?
ሶፊ ሰላም ነው?
እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ነህ አንተ?
ሁሉ መልካም የኔ ወንድም፣ እንዴት ነህ? ከየት ነው ሙሌ?
እኔ ከ South Africa።
South Africa የት? ኬፕ ታውን ነው? የት ነው?
East London፣ East London።
East London። Wow።
ሶፊ።
ወዬ።
እኔ ብዙ ጊዜ አሁን live ም ሲወጣ ፎቶ ሲ post የእሱ ወንድም ነው ወይ ብሎ ስለሚጠይቁ ነው። እንመሳሰላለን እንዴ?
እስቲ በቪዲዮ ግባ፣ ቪዲዮ ክፈት።
ቆይ ቪዲዮ ልክፈት።
አዎ፣ አይታይማ። እኔ እዚሁ ላይ ስለሆንኩ አይታይም። እና እስቲ Wow፣ ትክክል ነው እንዴ?
ይኸው።
ትክክል ነው።
አዎ፣ አይ አጎቱን ነው የሚመስለው።
እንደዛ ይሉኛል።
እንዴ? በእውነት አዎ፣ ይሄ አፍንጫ ይሄ ምናምን በደንብ ነው የምንመሳሰለው። ኤርሚ አንመሳሰልም?
ግን እኔ
አይ የሆነ ነገራችሁ ይመሳሰላል።
Wow።
ጸጉራችሁ ነው የሚለያየው።
አይ ጸጉሬንማ አስቀይሬ ነው እንጂ ከዚህ በፊት የተነሳው ፎቶ አለ የምንመሳሰለው ፎቶ፣ እሱን ያን ፎቶ ብለጥፍ ታያል። እንደውም ዛሬ duet አድርጌ ሰርቼ ነበር የሆነ ቪዲዮ።
እሺ።
እስኪ ነገ እሰራለሁ በዛ ፎቶ።
እስቲ ቆይ ልይስ።
አይ ስንት ችግር በላይ አልፏል በሚለው ስራ።
ሰዎች ምንድን ነው የሚሉ? የፓስተር ሶፊ ወንድም ነህ፣ ቤተሰብ ናችሁ ወይ ምናምን ይለሃል።
ብዙ ጊዜ እንደዛ ይላሉ፣ ግን እኔ እሱን አላቅም ነው የምለው። ግን ዛሬ አገኘው ግን።
ለምንድን ነው ወንድሜ ነው የማትለው? እንደ ለምንድን ነው የማትለው?
አይ ከዚህ በፊት
ዘምር ደስ አለ።
ምን አልከኝ?
ዘምር።
አይ እኔ መዝሙር ብዙም አልችልም፣ ይቅርታ ሶፊ።
ችግር የለ፣ አንድ መዝሙር ዘምር ወይ።
የኛም መዝሙር፣ እኔ አሁን ካቶሊክ church ነው የሚገባ። የኛም መዝሙር ልዘምር።
እሺ ዘምር።
ማርያም እናታችን ጩኸታችን ስሚ እባክሽ ንርልኝ። አይ ወይ ወይ ወይ፣ ቆይ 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 ሊያስታውስ። አንድ አድርጎናል ኢየሱስ በደሙ ከጠላት ስር ፈቶም በኃይሉ አያይዞናል ጌታ ፍቅራችን አንገፋፋ እርስ በርሳችን እርስ በርሳችን። ያው አይበቃም።
አንገፋፋ እርስ በርሳችን እንደ ብሔራዊ መዝሙር ነገር ነው። ምንድን ነው?
መዝሙር ነው።
አምልኮ ነው።
አዎ።
እንደ አንገፋፋ እርስ በርሳችን እኮ ነው ያልከው።
ሳንገፋፋ ነው፣ እርስ በርሳችን።
ሳንገፋፋ ማለት
አንድ አድርጎናል ኢየሱስ በደሙ። አንድ አድርጎናል ኢየሱስ በደሙ ከጠላት ስር ፈቶ በኃይሉ አያይዞናል።
ያለ ፎቶ
የአንተ ፊት ግን ሰፋ ይላል መሰለኝ።
ትመሳሰላላችሁ።
አይ የእሱ ፊት ሰፋ ይላል መሰለኝ፣ የኔ ትንሽ ናት።
አይ እንትን ነው፣ የካሬ ሜትር ልዩነት ብዙ የላችሁም።
እውነት ነው። አዎ፣ ግን
ትንሽ እሱ መንግስት ከሰጠው እንትን ብሏል፣ የወሰደው አለ ይጨምረዋል።
አዎ እሱ አሁን ይሄ ችግሩ አሁን ጸጉሬ ነው እንጂ፣ ጸጉሬን አስቆርጬ ነው እንጂ ከዚህ በፊት የነበረን ፎቶ በውስጥ ያሳያለሁ ሶፊ ለአንተ። ከዚህ በፊት የተነሳው ፎቶ አለ። ያን ፎቶ አሳያለሁ።
ግን የኔ አፍንጫዬ እንደዚህ ሾል ያለ ነገር ነው። የአንተ እንደዚህ ሰፋ ያለ ነው።
እኔ እንጃ ልጅ እነሱ ናቸው እንደዛ የሚሉት እንመሳሰላለን።
አዎ፣ እኔ እንመሳሰላለን። የሚመስል ነገር አለ።